ጌታቸው አሰፋ እባላለሁ። የተወለድኩት ደባርቅ ከተማ በሰሜን ተራራዎች ብሔራዊ ፓርክ መግቢያ ላይ የምትገኝ ጥንታዊ ከተማ ነች። የመጀመሪያ ደረጃ ትምህርትና ሁለተኛ ደረጃ ትምህርቴንም እዚሁ ደባርቅ ከተማ ነው የተማርኩት። ከዛ በኋላ በወንዶ ገነት የደንና የተፈጥሮ ሀብት አስተዳደር ኮሌጅ ነው የተማርኩት። ከዛ በኋላ ያው እንግዲህ የኢትዮጵያ ቀይ ቀበሮ ጥበቃ ፕሮግራም ያለፉት 20 ዓመታት ከ1995 ጀምሮ እስካሁን ድረስ በማገልገል ላይ ይገኛሉ።
እሺ፣ በድጋሚ በጣም አመሰግናለሁ ጌታቸው። እንግዲህ የ2022 የመኪና ሽልማት ወይም award በምታደርገው ተሳትፎና በምታደርገው ስራ ከቀይ ቀበሮች ጋር በተያያዘ ከፍተኛ የሆነ ድምጽ በማግኘት በህዝብ ተወዳጅ የሆነን የሚለውን ሽልማት አግኝተሃልና በቅድሚያ እንኳን ደስ አለህ።
እንኳን አብሮ ደስ አለኝ። በጣም አመሰግናለሁ።
እሺ፣ እስቲ ጌታቸውንና ቀይ ቀበሮዎችን ከሌሎቹ የዱር እንስሳት ወይም ደግሞ የተፈጥሮ ጥበቃ ለየት አድርጎ ያቆራኛቸው ነገር ምንድን ነው?
ከ1995 ዓመተ ምህረት ጀምሮ ነበር ለመጀመሪያ ጊዜ ቀይ ቀበሮዎችን ያየኋቸው እና ስለ አኗኗራቸውና አጠቃላይ ሁኔታቸው የተረዳሁበት በባሌ ተራራዎች ብሔራዊ ፓርክ ነው። መጀመሪያ እዛ በብዛት የቀይ ቀበሮ የሚገኘው የነበረ በወቅቱ። እዛ ቦታ ላይ ሄጄ ያው የምከታተላቸው ጊዜ ስልጠናውንም እዛው ነው የወሰድኩት እና በቃ ቀይ ቀበሮዎች ማለት አኗኗራቸውን ስትከታተዩ፣ በቃ ያሉበትን ሁኔታ ስታስቢው፣ በዓለማችን እንግዲህ ያው በጣም በመጥፋት ላይ፣ በጣም በአደገኛ ደረጃ ለመጥፋት ላይ ካሉ የውሻ ዝርያዎች ውስጥ እንግዲህ የቀይ ቀበሮ ነች። በኢትዮጵያም ያው ብቻ የምትገኝ ነች ዝርያዋ። በቃ አኗኗራቸው በቃ በጣም በጣም ለየት ስለሚል በዛ ምክንያት በቃ ከዛ በኋላ ሰሜን ተራራዎች ብሔራዊ ፓርክ መጥቼ ስራዬን ጀመርኩ። ለምሳሌ በጣም ሁልጊዜ የሚመስጠኝ ነገር በአንድ ቀይ ቀበሮ ቤተሰብ ውስጥ ሁሌም ሁሌም በቃ ፍቅር ነው፣ መረዳዳት፣ መፈቃቀር ብቻ ነው ያለው እና በቃ ሁሌ ይገርመኛል። ጠብ የለም። በተለይ የመራቢያ ጊዜያቸው ሲደርስ የሚያደርጉት ትብብር፣ ጥበቃ፣ ለሴቷ የሚያደርጉት እንክብካቤ፣ ግልገሎቹ ከተወለዱ በኋላ የሚያደርጉት የአመጋገብ ጥበቃ፣ አኗኗራቸው ሁኔታ እጅግ በጣም በጣም ይመስጠኛል እና ከዛ ውጭ በቃ ከቀይ ቀበሮዎች ውስጥ ሌላ life የለኝም። በቃ እኔ አንድ ቀበሮ የሆነ ነገር ሆነ ከተባለ፣ ተገደለ ከተባለ ወይም ደግሞ አጋጣሚ መስክ ላይ ታሞ ካየሁት እኔ እረፍት የለኝም። መልሼ ነው ወደ መስክ የምሄደው። Specially ወደዚህ እንትን ውስጥ የገባሁበት ምክንያት ማለት ነው ከ2 ዓመት በፊት አንድ ቀይ ቀበሮ ያው በጥይት ተመትቶ ቆስሎ ነበር እና በቃ በጣም ተስፋ ቆርጠን በነበረበት ሰዓት በቃ ቀበሮ የኋላ እግሩ ነው የተመታው እና totally የኋላ እግሩ ያው ተጎድቶ ነበር እና ቀበሮ በተለይ ለ50 ቀናት ልዩ እንክብካቤና ክትትል እና እንትን ያደረግነው እሱ ታሪክ በተለይ በጣም ለ award ኡ በጣም ትልቅ ኃይል የሆነን እሱ ነው። 50 ቀናት በቃ ሕክምና አድርገን መግበን ተከታትለን ከዛ በኋላ radio collar አንገቱ ላይ አድርገን 4 ወር ከምናምን በዛ መሳሪያ ክትትል አድርገን በቃ በጣም ብዙ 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 ፈተናዎችን አይቶ ያ ቀበሮ ከዛ በኋላ የራሱን partner አግኝቶ ወልዶ ማለት ነው ተፋምተው አንድ አካባቢ ላይ እየኖሩ ነው። እና ያ ታሪክ በጣም ደስ የሚል Tabasha Award for Compassionate Conservation ነው የሚለው እና ያ ዱር እንስሳት ጥልቅ ፍቅር ያለውና ለየት ያለ ስራ የሚለውን ነገር specially ይሄ unique አደረገው። መስክ ላይ ዝናብ ነው፣ በረዶ ነው፣ መብረቅ ነው የሚባል ነገር የለም። በእኔ ይህን ፓርኩ ጓደኞችም ያው ይመሰክራሉ እና ህይወቴ በጣም ጥልቅ ቁርኝት አለው ቀይ ቀበሮዎች እና መኖሪያ አካባቢያቸው ላይ። እንዲሁም የሰሜን ተራሮች ብሔራዊ ፓርክ በጣም የማይጠገብ ማራኪ የሆነ አፈጣጠር ነው ያለው እና እዛም በመስራቴ በጣም እድለኛ ስለሆንኩ ሌላ ቦታ አልመኝም።
እንደውም በዛ አካባቢ ለየት ያለ ቅጽል ስም አለ ይባላል። ማን ነው እሱ? ያ ስም እስቲ ለአድማጮቻችን ንገርልን።
በቃ የሚሉት The Wolf Man of Semien Mountains National Park ይላሉ። ያው የቀበሮ ሰው ለማለት ለምሳሌ ቀበሮ የሚኖሩበት አካባቢ እሳት ቃጠሎ የምን ከተነሳ ቶሎ ለጌታቸው ደውሉ። እንኳን ቀበሮ የሚኖሩበት አካባቢ ላይ የሆነ ነገር ከተከሰተ አንዳንዴ ይገደላሉ። በቃ የሆነ ነገር ታመው እንትን ከተባለ ተቀድሞ ለእኔ ነው። ከዛ እኔ ደግሞ ፓርኮች ጋር ነው በቁርኝት የምሰራው። በዛ አካባቢ ሄዳለሁ ማለት ነው። 20 ዓመት ሙሉ ሌላ ቦታ አልሰራሁም ማለት ሰሜን ተራራዎች ብሔራዊ ፓርክ ብሰራ ዋናው ስራ የሰሜን ተራራዎች ብሔራዊ ፓርክ ቢሆን አማራ ክልል ላይ የሚገኙ ያው ከፍተኛ ደጋማ አካባቢዎች አሉ የቀይ ቀበሮዎች የሚኖሩባቸው። እነሱም በቃ የተለያዩ ሙያተኞችን ያው ስልጠና ለመስጠትም እና ሌሎች ስራዎችን ለመስራት እንቀሳቀሳለሁ። ግን በነገራችን ላይ ቀይ ቀበሮ ላይ ይሰራለሁ ሲባል ግን የቀበሮ ላይ ብቻ አይደለም። ማለት ቀበሮ ያው እኔ ልዩ ፍላጎቴ ወይም እንትን ነው። ነገር ግን ከፓርክ ሰራተኞች ጋር እና እንዲሁም ከተለያዩ አጋር ድርጅቶች ጋርም ብዙ ስራዎችን እሰራለሁ።
ለምሳሌ ፓርኩ አደጋ ላይ የነበረ ፓርክ ነው። በአደጋ መዝገብ ውስጥ ዩኔስኮ ተመዝግቦ ለብዙ ጊዜ ኖሯል። እንግዲህ አደጋ ላይ ለማውጣት በተደረጉ የተለያዩ ጥረቶች እኔም ከፓርኮች ጋር በጣም ብዙ ነገሮች እንሰራለሁ። ለምሳሌ ፓርኩ የመተዳደሪያ እቅድ አልነበረው። ለዚህ management plan ኡ ሲዘጋጅ ከመጀመሪያ እስከ መጨረሻው እኔ በጣም ብዙ ነገሮችን ሰርቻለሁ። ሁለተኛ ሌላው አሁንም ደግሞ መመዘኛ እዛ ውስጥ ያሉ ማህበረሰቦች ነበሩ። አንደኛው የቢጭ ማህበረሰብ ነው ፓርክ ውስጥ ያለና ያው ዋና የመኖሪያ እንስሳዎች የዱር እንስሳት መኖሪያ ዋናው core area ላይ ስለሚገኝ ህዝቡ መልቀቅ አለበት ተብሎ ነበር። ሌላ ደግሞ አንድ የእንስሳዎች አሁን መተላለፊያ ኮሪደር ደግሞ አርፓዚ የሚባል ቦታ፣ ሁለቱም ቦታዎችን ለማስለቀቅ በተደረገው እንቅስቃሴ ከፍተኛ ድርሻ ነበረኝ እና ብዙ ስራዎችን ፓርኮች ጋር እሰራለሁ።
ለየት ባለመልኩ አሁን እነዚህ የቀይ ቀበሮች ኢትዮጵያ ውስጥ ብቻ ነው የሚገኙት። ለኢትዮጵያ ልዩ ናቸው፣ ብርቅዬ ናቸው። ግን በአኗኗራቸው ላይ ደግሞ ስጋት የተደቀነባቸው እንደውም በአሁን ሰዓት 500 ቀይ ቀበሮች ብቻ ቀርተዋል ይባላል እና እነሱን በተለየ መልኩ ስጋት የደቀነባቸው ነገር ምንድን ነው?
በቃ ስጋቱ ምንጊዜም የሰው ልጅ ነው። አራዊቶች ቀይ ቀበሮም ብቻ ሳይሆን ለሌሎች አራዊቶች ስጋቱ የሰው ልጅ ነው። አንደኛ የእርሻ መሬት መስፋፋት፣ ያው ማህበረሰቡ እዛው ጥግ የሚኖሩበት አካባቢ ያለው በየጊዜው በቃ ያሰፋል። መኖሪያ አካባቢያቸው በየጊዜው እየቀነሰ ነው የሚሄደው። ሁለተኛው ደግሞ የውሻ በሽታና canine distemper የሚባል በሽታ አለ። እሱ ከውሻ ወደ ቀይ ቀበሮች ወይም ደግሞ ወደ እንስሳት በቀላሉ የሚተላለፉ። በዚህ ምክንያት በተለይ በባሌ ተራራዎች ብሔራዊ ፓርክ ላይ በጣም ከፍተኛ በየ3 ዓመቱ ይከሰታል በሽታና በቃ እሱ ትልቅ ስጋት ነው። ሌላው ሶስተኛው ደግሞ ምንድነው? አንዳንድ አካባቢዎች ላይ ደግሞ ግድያ አለ። ወደኛ አካባቢ አንዳንዴ ቀበሮች ያው በግና ያው ፍየሎችን ያጠቃሉ። በዚህ ምክንያት ገበሬው ማወቅም ባለማወቅም እንግዲህ እሳቸው ላይ ተጽዕኖ ስለፈጠረ ነው እንደዛ።
ይሄ ሽልማት ወይም ደግሞ ይሄ እውቅና በስራህ ላይ የሚያመጣው ተጽዕኖ ወይም ደግሞ ምን ነገር አጉልተህ እንድትሰራ ያግዝሃል? ምንድን ነው እሱ የምታስበው በቀጣይ?
ጀመር እውቅናው ብቻ ስራው ይሄ ማግኘት ለእኔ በጣም ትልቅ መነሳሳት ፈጥሮልኛል። በተለይ ደግሞ አንድ አሁን ያሰብነው ለየት ያለ ፕሮግራም አለ። በዚህ በጥበቃው ላይ Living with Wolves የሚል ፕሮጀክት አለች ያቀድናት እና ቀይ ቀበሮዎች መኖሪያ አካባቢያቸው ላይ ከሰው ጋር ተጣጥመው እንዴት ይኖራሉ ነው። ከማህበረሰቡ ጋርም ከሌሎች ከብቶችም ሌሎች አራዊቶች ጋርም እንዴት ተጣጥመው የሚኖሩ የሚል አዲስ ፕሮጀክት ቀርጸናል እና በተለይ እሱን ፕሮጀክት በደንብ ስራ ላይ እንዲውል በጣም ይረዳኛል ብዬ ሀይል ይመስለኛል።
እሺ፣ በጣም ነው የማመሰግነው ከአሜሪካ ድምጽ ጋር ለነበረ ቆይታ። በድጋሚ እንኳን ደስ አለህ። መልካም የስራ ዘመን እመኝልሃለሁ።
እሺ፣ አመሰግናለሁ።